ግሩም በውስተ ደመናት ወልዑል እምሰማያት እግዚአብሔር ስቡሕ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጤና ይስጥልኝ በመላው ዓለም ያላችሁ ኦርቶዶክሳውያን፣ ይህ የመምህር ግሩም ከበደ ሁለተኛ ቻናል ነው። በዚህ ቻናል ላይ እንግዲህ አስገራሚ ኦርቶዶክሳዊ ይዘት ያላቸውን እና ያስተምራሉ ምላቸውን አጫጭር ቪዲዮዎች ወደ እናንተ ይዤ እቀርባለሁ። እነዚህን ቪዲዮዎች እየተከታተላችሁ እንድትማሩባቸው እንግዲህ የእግዚአብሔር አምላካችን ቅዱስ ፈቃድ ይሁን። ከዚህ ጀምሮ በመምህር ግሩም ከበደ ሚዲያ እንዲህ ወደ እናንተ የምቀርብ ይሆናል። እንግዲህ የተለያየ ነገር ነው የምታዩት። የማቀርብላችሁ የመጀመሪያ የሚሆነው የሰንሻይን ሪል ስቴት ባለቤት እንግዲህ የሚናገሩት ነገር አለ። ስለ ምግባር፣ ስለ ትሩፋት የሚናገሩት ነገር አለ። እሱን ተመልክተን እስቲ እንመለስ። ሰው ዝክር ቢዘክር፣ ቤተክርስቲያን ቢመላለስ በልቡ ቅንነት ከሌለው ወይም የሃይማኖት ፍሬ ከሌለው ትርጉም አለመኖሩን በገብርኤል በዓል አስመልክተው ይነግሩናል። እስቲ እንስማቸውና እንመለስ።
35 ዓመት በየወሩ የገብርኤል ዕለት ቢሮአችን ዝግ ነው። 6500 ሰራተኛ ቤቱ ነው ቁጭ የሚለው። ይሄን ሃይማኖት አለኝ እግዚአብሔር ይፈቅድልኛል ብዬ ማሰብ የለብኝም። 6500 ሰራተኞች የገብርኤል ስራ አይሰሩም። መኪና አይንቀሳቀስም፣ ዶዘር አያርስም፣ ሎደር አይጭንም፣ ገልባጭ ምንም አይንቀሳቀስም። ግን ይሄ ሁሉ እያደረግኩ ልቤ ለወዳጄ መጥፎ ነገር ካሰበ ያ ሁሉ የሰራሁት ነገር ዋጋ የለው። ስለዚህ ሃይማኖት ያለው ልብ ላይ ነው። ለሰው መጥፎ ነገር አታስቡ። ልባችሁን ንጹህ አድርጋችሁ ቀጥሉ።
በጣም በጣም ግሩም መልእክትን ያስተላለፉልን። ሁላችንም በሃይማኖት በምግባር እግዚአብሔርን ልናመልክ ይገባል። ቀጣይ ቪዲዮ እንሂድ እስቲ። የቀጣዩ ቪዲዮ ደግሞ አንድ የውጭ ሀገር ዜጋ ወይ ቻይናዊ ወይ ጃፓናዊ እኛ የተውነውን እኛ ያልተማርነው በክራር ዝማሬ ሲያቀርብ እሱን ደግሞ ተከታትለን እንመለስ።
ስምሽን ስጠራው፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማርያም ለልቤ ሰላም፣ ስምሽን ስጠራው ማርያም።
በጣም አስገራሚ ነው። እንግዲህ እንዳያችሁት ክራሩን ይዞ በጣም ሲጫወት በሚገርም መልኩ ነው የተጫወተ ያለው። በጣም ያስደስታል። እኛ ሴት ነው ያለነው፣ ራሳችንን እንመልከት። እንግዲህ በቀጣይ የምንመለከተው ደግሞ በጣም ይገርማችኋል። እንግዲህ አንድ የፕሮቴስታንት አዳራሽ ውስጥ ነው ይሄ ነገር የተከሰተው። የሚናገረው ነገርና የሚሆነው ነገር ፍጹም የተጋጨ ነው። እንግዲህ ሰውየው እንጨት ነጋዴ ነው። ከአምስተኛ ፎቅ ላይ ወደቀ ይላል። ከአምስተኛው ደረጃ እንጨቱ እንግዲህ መኪናው ላይ አምስት ፎቅ እንዳለው አናውቅም። ከዛ በኋላ screen ኑን አስነካኝ፣ screen ኑን ልንካለ ይላል። ከዛ በኋላ ተሸክመው አስገቡት ይላል። አንጀቱም ሆዱም እግሩም ተጣጥፎ ነበረ ይላል። እስቲ እንግዲህ ይሄን ደግሞ ተከታትለን እንምጣ።
የሚገርመው ደግሞ የዛሬ ወር ከ15 ቀን በፊት እንደዚህ ሆነ። ከዱከም ነው እሱ የመጣው፣ እንጨት ነጋዴ ነው። በሲኖ ትራክ እየጫነ ማገሮችን ማለት ነው እየጫነ ላይ አምስተኛው ደረብ ላይ ወይም ደግሞ ከስፖንዶ በላይ ደርሶ ከስፖንዶ በላይ ላይ ወደቀ ወደ መሬት።
ና ይዘውና ወደ መሬት።
ወደ መሬት ወደቀ።
እሺ።
ወደ መሬት ሲወድቅ ምላሱ ወጣ፣ አንገቱ ወደ ውስጥ ገባ፣ አንጀቱ ወደ ልቡ ውስጥ እንዲህ ተሰበሰበና በቃ የማይሆን ቅርጽ ያዘ ማለት ነው እሱ።
እሺ።
የማይሆን ቅርጽ ይዞ ሰዎች ከዛ ተረባርበው ተሸክመው ወደ ሆስፒታል ወሰዱት። ሆስፒታል ሲወስዱት መጀመሪያው ጌሻ ቤት ሄዶ አንገቱም ይውጣ፣ ይሄ ጎድን አጥንቱም ይሄ ይስተካከል፣ ከዛ በኋላ ወደኛ ይዛችሁ ትመጣላችሁ ተባለ። ወጌሻዋ ጋር ወስደው ሴቲቷ በእድሜ የገፉ ናቸው፣ ህመሙን አባሱበት። ከዛ ይሄን ሁሉ ሲደረግ የመጨረሻ እሷ ጋር ገብቶ ሲታ እዛ ነው የነቀው። ኦጌሿ ቤት ነው የነቀው። ተሸክሞት ሆስፒታል ሲሄድ አያውቅም። ኦጌሻ ቤት ሲሄድ ልክ እያሸችው ስታሳምመው ይነቃል። ከዛ ጮኸ፣ ውሰዱኝ ውሰዱ። ወዴት? ወደ ቤቴ። ለምን ሲል screen ላይ ቤቴል ቲቪ ውሃ ጸልዮ ቴሌቪዥኑ ጋር ያስቀመጥኩት መድኃኒት አለ አለ። ከዛስ ወደ ቤት መጣ፣ ውሃውን ጠጣ። በዛው ምሽት ደግሞ አንተ live ገብተሃል።
እሱ እንትን ወደ ቤት ወደ
ተሰብሮ ቤት ገብቶ በቃ ሰው ሁሉ ጉድ ሊሆን ነው እያሉ በቃ ሞቱ እየተጠበቀ ነበረ። አንተ በዛው ምሽት live ገብተህ የዛሬ ወር ከ15 ስታገለግል አስጠጉኝ አስጠጉኝ አለ። ወዴት ነው የምናስጠጋው? ወደ screen ኑ አለ። ልክ አንተ እጃጅ እየጸለይክ እጅህን ነካ። ልክ ሲነካ ሰውነቱ ላይ እሳት ወደቀ። እሳቱ ሲወድቅበት ይነዝረው ጀመር። ምንድን ነው እየሆነ ያለው ይልና ብድግ አለ። ቅድም እኮ ለሁለት ሰው ተሸክሞ ነው ያስገቡት። ቆመ። እንደዚህ ሲል አንገቱ ከውስጥ መውጣት ጀመረ። አረ ኢየሱስ ጌታ ነው።
አቤት እዚህ ቤት፣ እዚህ ቤት።
ከዛ ይሄ አንጀቱ በቃ ሊፈርጥ ነው ይላሉ። ማለት ይሄ normal ቦታውን ትቶ እንደዚህ ተከምሮ ልቡ ጋር ነው የመጣውና በቃ ሊፈርስ ነው፣ መቃብር ምናምን ሳጥን ይዘጋጅ እያሉ ነበር። ልክ ያ ኃይል ሲገባበት አንጀቱ ወደ ቦታው ተመለሰ። የሰውነት አቋም ያዘ። የሚገርመው እግሩም ተሰብሮ ነበር። ያለ ወጌሻ ያለ surgery ቀጥ ብሎ ቆመ። ዛሬ ለምስክር መጥቷል። እግዚአብሔር
የታል? እዚህ ቤት፣ እዚህ ቤት፣ እዚህ ቤት፣ እዚህ ቤት። አንድ ደቂቃ። እውነት ነው። እሱም ብቻ ነገር።
እውነት ነው፣ እውነት።
በቀጣይ የምንመለከተው ደግሞ በጣም ይገርማችኋል። እንግዲህ አንድ የፕሮቴስታንት አዳራሽ ውስጥ ነው ይሄ ነገር የተከሰተው። የሚናገረው ነገርና የሚሆነው ነገር ፍጹም የተጋጨ ነው። እንግዲህ ሰውየው እንጨት ነጋዴ ነው። ከአምስተኛ ፎቅ ላይ ወደቀ ይላል። የመጨረሻዋም እንግዲህ ቪዲዮ እዛው ፕሮቴስታንት ቤት አንድ ጆይ ጭሮ የሚባል ሰው አለ። Prophetic dance እየደነስን መንግስተ ሰማያት እንገባለን የሚል በዛ ይታወቃል። እሱ ጋር ሄጄ 5,000 ብር ተበላው ትላለች። የፕሮቴስታንት ቤተ እምነት ተከታይ ነች። እንግዲህ አስቡት እናንተ ጸሎትንና ድህነትን በገንዘብ ልትገዛ ገንዘብ ከፍላ በኋላ ተበላው ትላለች። ስሟት እንግዲህ።
ጉድ ነው። 5,000 ብር ተበላው። ቤተ ክርስቲያን አገልግሎት ልገለገል ሄጄ ሜጀር ምንድነው ማን ነበረ የሚለው ባካችሁ ስሙን Major Prophet Miracle ብሎ ራሱን የሚጠራው ነቢይ ነኝ ባይ ሰው ጋር ዛሬ ልገለገል ሄድኩኝ እና የደረሰብኝ ነገር የእውነት በህይወት ዘመኔ እንደዚህ አይነት መጭበርበር ደርሶብኝ አያውቅም። ምናልባት እሱ ጋር ተጭበርብራችሁ አምናችሁ፣ I mean ተገልግላችሁ አምናችሁ የተቀበላችሁ ሰዎች ይቅርታ አድርጉልኝ፣ ይቅርታ ጠይቃለሁ። ነገር ግን እኔ ግልጽ የሚታይ እና ማጋለጥ የምፈልገው አይነት መጭበርበር ስለደረሰብኝ ይሄንን ይፋ አደርጋለሁ። ምክንያቱም እኔ ምናልባት ያንን 5,000 cash የኢትዮጵያ ብር የተጭበረበርኩት ካለኝ ላይ ይሆናል። Okay፣ ምናልባት የ5,000 ብር እኔ life ላይ ምንም አይነት ጉድለት ሆነ ክፍተት ላይፈጥርብኝ ይችላል። ነገር ግን ተበድረው ከሌላቸው ላይ ምናልባት የሆነ ነገራቸውን ሸጠው ሊሆን ይችላል የመጡ በጣም ብዙ ምስኪኖችን አይቻለሁ። 57 ሰዎች ነበረን ዛሬ አጠቃላይ። ምንድን ነው የተፈጠረው? እኔ ያው እንደ ማንኛውም ሰው ሃይማኖት አለኝ። የፕሮቴስታንት እምነት ተከታይ ነኝ። ከጴንጤ ቤተሰብ ነው የወጣሁት። ጴንጤ ነኝ እኔም። ከዚህ በኋላም ጴንጤ ሆኜ ኖሬ ጴንጤ ሆኜ ነው የምሞተው። ይሄ የሃይማኖት ጉዳይ አይደለም። እሱ ሲጀመር ጴንጤን አይወክልም። በቃ እኔ ሙሉ ወንጌል ቤተክርስቲያን ነው ያደግኩት። Sunday school ተምሬ ተኮትኩቼ ያደግኩት። ስለዚህ ጴንጤንም የሚወክሉ ቤተክርስቲያኖች አሉ። የእውነት በጣም በህይወት የተሳሳትኩት ትልቁ ስህተት ዛሬ ነው። በእምነት ዙሪያ በሃይማኖት ዙሪያ ማለት ነው። እና ይሄን ስህተት ደግሞ መቼም አልደግመውም። ሌሎች ደግሞ ሰዎች እንዲጭበረበሩ አልፈቅድም። ጠዋት ላይ ተነስቼ ሄድኩኝ። መገናኛ አካባቢ ነው ያለው። ምንድነው ለሞቴል አካባቢ ነው ያለው። እዛ ሄድኩኝ። ስሄድ 49ኛ ሰው ነኝ። So ቁጥሬን ያዝኩኝ። Cash ኤን አውጥቼ 5,000 ብሬን ከፈልኩኝ። ከዛ በኋላ ወደ ቢሮ መጥቼ ስራዬን ስሰራ ቆየሁኝ። ከዛ ተመልሼ ሄድኩ።
ለ11 20 ጉዳይ አካባቢ፣ I mean ለ12 20 ጉዳይ አካባቢ፣ 11 ከ40 አካባቢ ላይ ወረፋ ደርሶኝ ገባው። ከዛ ያሽውን document አውጪ ተባልኩኝ። ከቦርሳዬ ውስጥ እንዳወጣ ነገረኝ። ሙሉ በሙሉ ፓስፖርት አልቀረ፣ ATM card አልቀረ፣ ፎቶ አልቀረ፣ አውጥቼ አስቀመጥኩ።
እንግዲህ ይሄው ነው። እንግዲህ መጽሐፍ ቅዱስ የሚለው እግዚአብሔርን ጸጋና እግዚአብሔርን ማዳን በገንዘብ እንደማይገዙ ሐዋርያት ሥራ ምዕራፍ 8 ላይ እነ ቅዱስ ጴጥሮስ ተናግረዋል። እዚህ ግን ገንዘብ ከፍላ ተሰልፋ ሄዳ እዛ ተበላው ብላ ደግሞ ታማራለች። ነይ ወደ ኦርቶዶክስ፣ ነፃ የሆነ ድህነት ታገኛለሽ።
መለወዬ እናቴ እንደት ነሽ? ደህና ነሽ? እኔ እወድሻለሁ። እማ።
የተወደዳችሁ ኦርቶዶክሳውያን፣ ለዛሬ በመምህር ግሩም ሚዲያ በዚህ ቻናል ላይ ይሄን የመሰለ ዝግጅት ይዤላችሁ ቀርቤያለሁ። ከዚህ በኋላ በእንዲህ አይነት ተመሳሳይ ፕሮግራም ወደ እናንተ እመጣለሁ። ቻናሉን subscribe አድርጉ፣ አብራችሁን ትማሩበታላችሁ። ይሄ እያስተማረ እንግዲህ ቁም ነገር የሚያስጨብጥ ፕሮግራማችን ነው። መምህር ግሩም ከበደ ሚዲያን subscribe አድርጉ፣ ቤተሰብ ሁኑ። ለዛሬው ሰላም ሁኑ።